የትኛው አዛን ሲደረግ ነው ልባችን ደስ የሚለው?
መቅሪብ ነው። መቅሪብ እንደው ወላሂ አላሁ አክበር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ሰላም፣ ውድና የተከበራችሁ የመንታዎች ቲዩብ ተከታታዮች እንዴት ናችሁ? እኛ እዚህ ደህና ነን ዛሬ ደግሞ በረብሻው ምክንያት ጠፍቶ የነበረውን ሴትዮ ይዤላችሁ ቀርቤያለሁ።
አልሐምዱሊላህ፣ ሁሉም ሰላም፣
በመጀመሪያ ለምን ጠፍቶ እንደነበረ ይነግረናል።
ጠፍቻለሁ እንዴ በእናታችሁ?
በሁለተኛ ደረጃ ደግሞ ለእሱ ጥያቄ አለኝ፣ እሱም ይጠይቀናል። ጥያቄውን ካሸነፈኝ በጣም አሪፍና ምርጥ የምትሉትን ስጦታ ይዤለት ቀርቤያለሁኝ። ወደ ጥያቄያችን እንግባ።
ተረጋጋ። መጀመሪያ ሴርጆ ለማያውቁኝ ስራጅ አደም እባላለሁኝ። ከሴርጆ ቻናል ነው የመጣሁት። ዛሬ ኢንሻአላህ አሪፍ ቆይታ ይኖራል ብዬ አስባለሁኝ። ከመንታዎች ቲዩብ or ኑርዬ ቲዩብ ይባላል። እሺ ማን ይጀምር?
እስኪ አሁን ከጥያቄው በፊት ለምን እንደጠፋ የለም ከረብሻው በኋላ ሀገሩን ለቆ ሂዶ ነበረ።
በነገራችን ላይ ግን
ለምን እንደሄደ ትንሽ
አይደለም እንደዛ ሳይሆን እኔ ከረብሻው አካባቢ ወላሂ ትንሽ ከረብሻው በኋላ ማለት ነው ትንሽ በቃ አሞኝ ነበር። ትንሽ ለአንድ ሁለት ሳምንት ምናምን ታምሜ ነበርና በቃ በዩቲዩብ ላይም በሰፈር ምናምን በቃ አልወጣም ነበር፣ በቃ ጠፍቼ ነበር እና አሁን ኢንሻአላህ ተመልሻለሁ።
እሺ አሞኝ ነበር አለ። እንግዲህ ከህመም በላይ ምንም ነገር የለም። ስለዚህ ይሁንለታ።
ኢንሻአላህ አልሐምዱሊላህ አሁን ደህና ነኝ እንደምታዩኝ። እና ይሄን ቪዲዮ ቢያንስ ኢንሻአላህ 200 መድረስ አለበት። ሁላችሁም like like አድርጉ።
ወደ ጥያቄያችን ከመግባታችን በፊት ለቻናሉ አዲስ የሆናችሁ subscribe ማድረግ እንዳትረሱ። መንታዎች ቲዩብን ቤተሰቡን እንላችኋለን። አሪፍ አሪፍ ቪዲዮ እና ምርጥ ምርጥ ቆይታዎችን ከኛ ጋር ይኖራችኋል። ካሁን በኋላ
ከኔ ቻናል የመጣችሁ ደግሞ subscribe አድርጉት በእናታችሁ ወላሂ ሀደራችሁ ይሄን ልጅ ተከባከቡልኝ። Subscribe፣ share ምናምን እና like አድርጉት።
ኢንሻአላህ መጪውም ረመዳን ነው። እስኪ ከረመዳን ጋር የተያያዘ ጥያቄዎች ይኖሩናል።
ግን ስንት ጥያቄ ነው ያቀረበ ያዘጋጀው?
አይ ብዙም አይደለም፣ አንድ አምስት or አራት።
ከባድ ነው ወይስ እንዴት ነው?
ኧረ
ቀላል ነው። እኔ ግን ያቀረብኩልህ ስንት መሰለህ? ትንሽ አንድ ሁለት ምናምን መጥፎ አለው።
ችግር የለውም። ኧረ እኔ የምችለው ነገር ከሆነ መቼም
ግን በነገራችን ላይ ሐቅ ሐቅ ነው የምናወራው እዚህ።
ችግር የለውም።
መዋሸት ምናምን መቼም እንታወቃለን። ሐቅ ሐቅ ነው የምታወራው።
አይ አሁን ወደ ጥያቄያችን ንግባ።
ንገሰል።
እሺ የመጀመሪያው ጥያቄ እስኪ እሱ ከመቼም ከእንግዳ ነው የሚጀመረው።
ከእንግዳ እንጀምራ። በመጀመሪያው ጥያቄ በጣም ቀላል ነው፣ ቀላል ብዬ አስባለሁ። እስኪ በጣም ጾም ላይ በቃ የምትወደው በጣም በቃ ከሁሉም አስበልጠው በቃ የምትወደው?
ቴምር ነው የምወደው።
መቼም ተምር ምግብ አይደለም አንተ ያው ፍራፍሬ እኮ ነው። ምግብ በቃ ሆኖ በቃ ደህና ምግብ መቼም ሽሮ አትለኝም።
የምወደው ምግብ ሩዝ በቃ።
ሩዝ በምን?
ሩዝ በስጋ በሽሮ እንዳትለኝ ብሏል እንጂ መጀመሪያ ያው በሽሮ
እንጂ ሽሮ ነበረ የምትለው።
የታወቀ ነው።
እሺ ሩዝ በምን ነበር ያልከው?
በስጋ።
በስጋ ብሏል። እሺ አሁን ወደ ኑሪዬ ጥያቄ ተላልፋለን።
እኔ ጥያቄ ደግሞ እስኪ እሱ አሁን ሸዋል በሀበሸኛ ማለት በዚህ ኢትዮጵያ ላይ ምን ተብሎ ነው የሚታወቀው?
በኢትዮጵያ አቆጣጠር?
አይደለም። ኢትዮጵያ ላይ አብዛኞቻችን ሸዋል ብለን አይደለም የምናውቀው። ሸዋል ምንድን ነው?
እኮ በኢትዮጵያ አቆጣጠር ማለት ነው።
አቆጣጠር ሳይሆን በአጠቃቀማችን አሁን ለምሳሌ ጾም
አይደለም ማለት በእንትና ምን ነበር የሚባለው? በክረምት ምናምን ምናምን ነው ወይስ እንዴት ነው?
አይ ጾም ሲያበቃ እኮ በአረበኛ ሸዋል ነው የሚገባው።
ሸዋል ነው፣ ከዛ ረመዳን ነው ምናምን።
እንደዛ ነገር። እዚህም ደግሞ ረመዳን ሲያበቃ ያ ወር ከኢድ ቀጥሎ ያለው ወር ሸዋል በሀበሸኛ ምንድን ነው ስሙ?
ዒድ ነው። ዒድ ዒድ ነው ወይም ዒድ ወይም ስድስቱ።
ያው ስድስት ነው። እሺ ይመልሳል።
ወላሂ ስድስት ነው። እኔ ብዙ ጊዜ በቃ ጾም በቃ ዒድ ሰምተና ትንሽ ስለሚያልፍ ስድስት ምናምን ይባላል። ግን ሸዋል አይባልም። ስድስት በቃ።
ስድስቱ ነው ብዙ።
በቃ እስከሚጨርስ ወሩን እስከሚጨርስ ድረስ።
አይ ሸዋል ስትለው ላያውቁ ሊለው ይችላል ሰው።
ወላሂ በቃ ስድስት አሪፍ ነው። እሺ አሁን ወደ ጥያቄ እንተላለፋለን። እስኪ ከሴርጆ ላይ የምጠላው ባህሪ ከኔ ላይ በቃ ሐቁን ለመናገር ወላ ዋሽት የለም።
ብዙ ጊዜ ከቤት አይወጣም። በቃ ያንን ባህሪ ነው እኔ እሱ ላይ።
እንዴት አትወጣም ማለት አትወጣም?
አይወጣም።
ታዲያ መውጣት ቤት እንትና ማለት ያስጠላል።
አይ ማለት እኔ በጣም ስለምወደው ብዙ ጊዜ እሱን ማግኘት እፈልጋለሁ። ለደቂቃ ራሱ እሱን ማጣት ስለማልፈልግ እሱ ደግሞ ቤት መተኛት ያበዛል። ያቺን ባህሪ ብቻ ነው የምጠላበት። ያቺን ካስተካከለ ሴርጂዮን በጣም ነው የምወደው።
አንደኛ አንደኛ ላይ ደግሞ ና እሺ፣ አሁን ዋላ ኑሪ ጥያቄ።
እኔ ጥያቄ አሁን ምንድን ነው የሚለው፣ እስኪ ጾም ውስጥ የሁላችንም ጥያቄ ነው፣ ሴርጂዮ ይመልስልን። የትኛው አዛን ሲደረግ ነው ልባችን ደስ የሚለው?
መቅሪብ ነው። መቅሪብ እንደው ወላሂ አላሁ አክበር በቃ ምንም በቃ በጣም ደስታ ነው አልችለውም። እና
መግሪብ ነው እያለ ነው። እናንተ ደግሞ የትኛው አዛን እንደሆነ comment ላይ አይ አይ ማለት ጾም በጣም የናፈቀው ሰው ሌላ ሶላት ሊሆን ይችላል።
ሁሉም መቅሪብ ነው። ሰላም አይሻ ልትላቸው ነው። አሃ።
ሱቢ ምናምን ደስ ሊለው ይችላል።
እሪ ባለዳርክ ና ገባኝ። ጨዋታ ገብቶኛል። ቀመሩ ገብቶኛል። ለማንኛውም ወደ ጥያቄ እንተላለፋለን። እሺ፣ ይሄ ትንሽ ከበድ ሊልህ ይችላል፣ ግን በእናትህ ሐቁን ማውራት አለብሽ። ሶስተኛ ጥያቄ እና የፍቅር ጥያቄ አቅርበህ ወር ተጠይቀህ ታውቃለህ? አቅርበህ ታውቃለህ? መጀመሪያ እስኪ ስንት?
አቅርቤ አውቃለሁ በጣም። አንዴ።
መቼም አንዴ አንድ።
አንዴ።
እስኪ ማለት መናገር ትችላለህ?
ኧረ መናገር እንኳን አልችልም፣ ግን አንዴ አቅርቤያለሁኝ።
አንዴ ነው። ተጠይቀህ ሳ?
አይ ተጠይቄ አላውቅም። እሺ።
ወደ አንተ ጥያቄ እንተላለፋለን።
እሱ ጥያቄ ደግሞ ያሁኑ ምን ይሆናል? ሴርጂዮ እንደምታዩት አዎ አምና አልደረስኩም ብሎ ጾም አልጨረሰም። ስለዚህ ሴርጂዮ ዘንድሮ ይጨርሳል ወይ ምንድን ነው? እስኪ
አምና እኔ አምና ወላሂ አልዓዚም አልሐምዱሊላህ እንደው ታምሜ ሁለት ምናምን ቀን ታምሜ ወላሂ አልፈታሁም። ማሻአላህ ተባረከላህ። ያ መሐንዲስ ባለ ሆነ ዋጅብ ይሆንብኛል። ወደ እኔ ጥያቄ እንሄዳለን። ወደ እኔ ነው እንጂ።
አዎ ወደ አንተ ነው።
ወደ እኔ የመጨረሻ ጥያቄ መሳ የመጨረሻ ጥያቄ እስኪ አንተ ተማሪ ነህ ወይ ምንድን ነው?
እኔ ተማሪ ነኝ።
ስንተኛ class ተማሪ?
እኔ 12ኛ ክፍል ዘንድሮ ተፈታኝ ነኝ።
12ኛ class ተማሪ።
12ኛ class ተማሪ ነኝ። ዘንድሮ ማትሪክ ወስጄ ወደ ዩኒቨርሲቲ እሄዳለሁኝ።
እና አንድ ደቂቃ አለኝ። እስኪ መንታ ዩቲዩብ ብለህ ነው ከፈተው ዩቲዩብ እስኪ ምን ለማለት ነው? በቃ ምን አስበህ ነው በቃ መንታ ዩቲዩብ ብለህ እንትን ያልከው ያሳየው?
መንታው ቲዩብ ያልኩት ሌላ ጊዜም ያው ከዚህ በፊትም አሳይቻችኋለሁ መንታው ቲዩብ ማን እንደሆነ። ያው ከጓደኛዬ ጋር በአጋጣሚ በአንድ ቀን ስለተወለድን ስለዚህ በዛ ምክንያት በአንድ ቀን ስለተወለድን።
በአንድ ቀን? ማን ነው እሱ? ሷሊ መቼም አትለኝም።
አቡበከር ስለሆነ ስለዚህ በአንድ ቀን ስለተወለድን ያው ወንድማማች አይደለንም።
አቡበከር በአንድ ቀን ነው? ግን ወንድማማች ናችሁ?
ያው በአንድ ቀን ስለተወለድን ጓደኛም ስለሆንን።
ዘመድ ናችሁ? ዘመድ ናችሁ?
ዘመድ አይደለንም።
በቃ ምንም አትገናኙም። በቃ በጓደኛችሁ ነው።
በጓደኝነት ስለሆነ ተገናኝተን
ለዛ ነው በቃ መንታ ዩቲዩብ ያልከው።
አንድ ቀን መወለዳችንን ሳስብ በቃ ሰዓት በጣም ደስ ብሎኝ መንታዎች ቲዩብ አልኩት።
አሪፍ ሀሳብ ነው።
የመጨረሻው ጥያቄ እስኪ ጾም ውስጥ መቼም ረመዳን ውስጥ ብዙ ሰዎች የምንጠላው ነገር ምንድን ነው ብንል ትምህርት ነው። እስኪ ትምህርት ጾም ውስጥ ለአንተ ምንድን ነው እንዴት ነው የምታየው?
ትምህርት ረመዳንና ትምህርት ጀመር በጭራሽ በቃ አይመጣጠኑም። ለምን ብትል ማለት ያው እዚህ ሌላ ሀገር ምናምን ቢሆን እንጂ ኢትዮጵያ ላይ ጭራሽ አይመጣም። ለምን ብትል ማለት አሁን በቃ ጾመኛ ሆነህ ትምህርት ቤት ስትል ማለት በቃ ሴቶች እና በቃ አጅነቢ ጋር ስትገናኝ የሆነ ጾመህ ትንሽ እንትን አይላል፣ ትንሽ ይነካካል፣ ይበላሻል። ለዛም በቃ አይሆንም ብዬ አስባለሁ። አብዛኞቹ ደግሞ እንደዚህ እኮ ነው የሚሉት።
ይሄ የአብዛኞቻችን እንትን ነው።
ያ በቃ ኢንሻአላህ ደሃን ደግሞ ደርሷል።
ስለዚህ እናንተ ደግሞ ለእናንተ ትምህርት ምን እንደሆነ comment ላይ እንጠብቃለን።
እኔ መቼም በእኔ አሁን ነገ ኢንሻአላህ ነገ ሰኞ ነው ጾም ሊሆን ይችላል።
አዎ።
ደግሞ የጠዋት ተማሪ ነኝ፣ ግን የሚሄድ አይመስለኝም። ይህን ጾም ጭራሽ በቃ እቀጥለዋለሁ ኢንሻአላህ።
ኢንሻአላህ ይሄን
እና ለረመዳን መጨረሻ ምንድነው ነገር አለኝ። ለረመዳን 1400 ምን ነበር የሚባለው በአረበኛ 1 14 42 አቆጣጠር ረመዳን ስላደረሳችሁ እንኳን አደረሳችሁ እና ረመዳን ከሪም ለሁላችሁም እና ተቀበላህ ሲያመና ወሲያመኩም ወበስ ወላሂ።
እሺ በድጋሚ ለ1442ኛው የረመዳን በዓል እንኳን አብሮ አደረሰን እያልን ስላደረሰን አልሐምዱሊላህ ሽክር ያስገባን።
ስላደረሰን
ይሄን ይመስላል። እስኪ አሁን ከኔና ከሱ ማን ነው አሪፍ ጥያቄ አሪፍ መልስ የመለሰው የሚለውን
እኔ መቼም በአንድ አልዋሸሁም። ያው አንተ ምናልባት ትንሽ እኔ ትንሽ ግን ተጠራጥሬያለሁኝ አንድ ላይ አንተም ታውቀዋለህ ጥያቄ።
ያው
እኔ ያው እዚህ ካሜራ ላይ አሳፍረን ብዬ ነው እንጂ አንዴ ዋሽተሃል።
ችግር የለም፣
እሱም ታውቀዋለህ።
ግልጽ አድርጎ ችግር የለም። ግልጽ አድርጎ።
አይ ይደብርሃል ካሜራ ላይ።
ኧረ ችግር
ቤተሰብ ጋር አላሳፍርም ብዬ ነው።
እንደሱ ካለ ያው ቤተሰቦቼ ጋር አላሳፍርም ብሎኛል።
የጓደኛን አይብ መጠበቅ ያው የተወደደ ነው ታውቃላችሁ። ስለዚህ አሁን የሱ ጥያቄ ምን ይሆናል? በሰሞኑ ኢትዮጵያ ላይ በቃ በጣም ረብሻ ምናምን አለ። ስለዚህ ያንን ረብሻ ተቆጣጥሮ እስካሁን ድረስ እኛ ጋር የቆየውን የአገር መከላከያ ሰራዊት ከነሱ ጋር ሂጄ ለሴርጂዮ አሪፍ የሆነውን ብስኩት የነሱ ምግብ ይዤለት መጥቻለሁ።
ኧረ አንተ እንደው በነገራችን ላይ ይመቸኛል።
ስለዚህ አሁን
ያ ደረቁ ብስኩት ነው።
ደረቁ ብስኩት ነው። እስኪ በሁለተኛ ደግሞ ያው
ግን ከየት ነው ያመጣው?
እዛ መከላከያዎች ጋር ሂጄ ያው
ለሴርጂዮ በቃ ምናምን ምናምን ብለሻል።
ለሴርጂዮ ብዬ ነው ያመጣሁት። መቼም ይሄ ብስኩት ነው።
በነገራችን ላይ ማለት ነው ብስኩት ይባላል እንጂ ጭራሽ በቃ ብስኩት ብስኩት የማይመስልም በቃ ድንጋይ ነው በለው ወላሂ ላዚም ድንጋይ ድንጋይ ነው የምለው።
ስለዚህ
ለማንኛውም ለዚህ ስጦታ ስለሰጠኸኝ በጣም እናመሰግናለን።
ስለሆነ ስለዚህ ያው የእነሱ ምግብ ይቅመሰው ብዬ ነው። እንደኔ ከዚህ የበለጠ ስጦታ አለ ብዬ አላስብም።
ብዙ አለ ግን በነገራችን ላይ እንብላ ብስሚላህ
ይኖራል ካላችሁ ሀሳባችሁን comment ላይ አስቀምጡልን።
بالعافية Thank you። ከዛ እስከዚህ የነበርነው ቆይታ ይመስል ነበረ።
ይህን ይመስል ነበረ። በድጋሚ ለመንታዎች ቲዩብ አዲስ የሆናችሁ subscribe ማድረግ እንዳትረሱ። መንታዎች ቲዩብ አበረታቱን። ከኛ ጋር ቤተሰብ መላመድ ምናምን የሚባል ነገር አለ። Comment ላይ እንተዋወቅ በሉኝ እስኪ አ?
እስኪ ደስ ይበሉ እስኪ።
ደስ ይበለኝ።
እናም ከኔ ቻናል ቤተሰብ የመጣችሁት subscribe አድርጉ። ወላሂ አይደለ እንዴ?
እሱ እንደዚህ ብላ እስኪ የእሱን ቃል አክብሩ እንላችኋለን፣ እንወዳችኋለን።
አክብሩ፣ እናከብራችኋለን፣ ወረመዳን ሙባረክ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።